አፍሪካን እንደ ቅርጫ ስጋ ለመቀራመት የወሰኑት ምዕራባውያን የየድርሻችን ያሉትን ሀገር ሲከፋፈሉ፣ ሙሶሎኒ ምስራቅ አፍሪካዊቷ አገርን በእጁ ለማስገባትና እንዳሻው ለመዘወር ውጥን ይዞ ነበር። ይህ የጣሊያን መንግስት እሳቤ ግን የሀገራቸው ዳር ድንበር ሲነካ፣ ነጻነታቸውም በማያውቁት ነጭ እጅ ሊገባ መሆኑ ፈጽሞ ያልተዋጠላቸው ኢትዮጵያውያን በንጉሳቸው የቀረበላቸውን ጥሪ ተቀብለው ወደ አድዋ ተመሙ። በደማቸውም ከኢትዮጵያ አልፎ ለአፍሪካውያን ምሳሌ መሆን የሚችልን ድል ተጎናጸፉ።
We must remember that Adwa
ማስታወስ ያለብን አድዋ ወታደራዊ ድል ብቻ አይደለም፣ አፍሪካውያን በራሳቸው መወሰን እንደሚችሉ ያሳዩበት ድል ነው። የሕዝባችን ክብር የታየበትም ድል ነው። ይበልጥ ደግሞ አፍሪካውያን ከውጭ ጣልቃ ገብነት ነፃ ወጥተው እጣ ፋንታቸውን በራሳቸው መወሰን እንዲችሉ ያረጋገጡበት ነው።
Free from the interference of foreign powers.
በአንድ ቀን ከዛም አልፎ በሰዓታት ውስጥ በተደረገው ጦርነት ኢትዮጵያውያን ወራሪውን የጣሊያን ጦር ድል ማድረጋቸው ብዙ ትርጓሜ ያለው ነው።
ለመጀመሪያ ጊዜ በጥቁር ሕዝቦች ዘንድ በሚገርም ሁኔታ ታሪክ የተሰራበት፣ አፍሪካ የወራሪ የአውሮፓን ቅኝ ገዢ መንፈስንና ስርዓትንም ጭምር የተከላከለች ብቻም ሳይሆን በድል የበላይነቷን የተቀዳጀችበት፣ ለራሷ ነጻነትንም ከማስከበር ባለፈ ለሌሎችም ተገዢዎች፣ ቅኝ ተገዢዎች፣ ነጻነት ታጋዮች፣ የነጻነት ቡድኖች እና አርበኞች ለአፍሪካ ወንድሞቻችን እህቶቻችን የመጀመሪያውና አንኳር ዋልታ ምሳሌ መሆን ችላለች ማለት ነው።
በአውሮፓውያን ቅኝ ተገዝተው የነበሩ የተለያዩ የአፍሪካ ሀገራት ምንም እንኳን እንደ አውሮፓውያኑ አቆጣጠር ከ1960ዎቹ ጀምሮ ነጻነታቸውን ቢያገኙም፣ አድዋ ግን ለነጻነታቸው የነበረውን አስተዋጽኦ የነጻነት ታጋዮቹ ራሳቸው መስክረውታል።
ለነጻነት ታጋዮች ውሎ እያደረ በተለይም በ1960ዎቹ እንደ አውሮፓ አቆጣጠር በቃ እንደ አሸን መፍላት ጀመሩ። ከኢትዮጵያ የወሰዱትን ልምድ፣ ማንነት፣ ያወኔ ያ የጥቁር ሕዝብ ደም ሜዳ ላይ አልቀረም፣ በየጫካው አልቀረም። ለኢትዮጵያ ነጻነትን አስገኘች። ለሌሎችም ተምሳሌት በመሆን እስከ ዛሬ ድረስ ሲወራለት በዓሉ የኢትዮጵያ ብቻ ሳይሆን የአፍሪካ የጥቁር ሕዝቦችም በዓል ሆኖ እንዲቆጠር እስከ አድዋ መታሰቢያ መስረት ድረስ ይኸው ዛሬ ዋናው ትልቅ ምሳሌ ሆና አዲስ አበባችን እና ሕዝባችን፣ ሀገራችን፣ መንግስታችን በዚህ በአድዋ ታላቅ ድል ትበሰራለች፣ ትዘከራለች ማለት ነው። የእኛ ምሁራን እነ ኔልሰን ማንዴላ የመሰከሩለት ነው። እነ ቋሜ ንክሩማ የመሰከሩለት ነው። እነ ጁልየስ ኔሬሬ የመሰከሩት ነው። ለሀገራቸው ነጻነት የታገሉበት ነው።
የጥቁር ሕዝቦች ድል የሆነው አድዋ በገዛ ሀገራቸው በነጮች ሲገዙ ለነበሩ የነጻነት ታጋይ ሕዝቦች ተጨማሪ አቅም በመሆንም ከነጻነታቸው ማግስት ጀምሮ ሰንደቅ ዓላማቸውን የኢትዮጵያን ሰንደቅ ዓላማ ቀለም መነሻ በማድረግ እንዲጠቀሙ አስችሏቸዋል።
ከ20 የሚበልጡ የአፍሪካ ሰንደቅ መንግስታት ሰንደቅ ዓላማዎች በቀጥታም ሆነ በተዘዋዋሪ ቅርበት ያላቸው የሚናበቡ ናቸው። አቀማመጡን አጭር ረዥም ወይንም ቀለማትን ላይና ታች መሀል መሀል ላይ አንዳንድ ነገሩ በመጨመር ባንዲራዎቻቸውን ቢያስቀምጡም ይጠቀሙበታል። ያ ምንድን ነው የሚያስረዳ? ምንድን ነው? የጀግንነት ሞራልና ስሜት ነው እየወሰዱ ያሉት።
ከድሉ ማግስት የተለያዩ ሀገራት ኤምባሲዎቻቸውን በኢትዮጵያ እንዲከፍቱ ምክንያት ጭምር የሆነው አድዋ በአንድነት የተገኘ በመሆኑ አሁንም ቢሆን ለሀገር ልማትና እድገት የአድዋ ጀግኖችን ምሳሌ ማድረግ ይገባል ነው የተባለው።
በዛን የአርበኝነት ዘመን አርበኝነትን የማይበገር፣ የማይነቃነቅ፣ የማይፈረካከስ እና አርጎ የቆጠረው አንድነቱ ነው። የህዝቡ አንድ መሆን ነው። ከዛ የወረስነው ትምህርት ዛሬ ለአንደኛም ሆነ በቀጣይነትም ሊቀጥል የሚችል ኢትዮጵያዊ ወኔና ሞራል እና እውነተኛውን ያገኘ ነው። ተራ አይደለም። ያንን የመሪነት ቦታችንን በሁሉ አቅጣጫ ያንን የጀግንነት አቅጣጫችንን እንደቀጠልን እናስረዝመዋለን፣ እናሰፋለን፣ እናስፈነጥረዋል ባይ ነኝ። በሁለንተናዊ መልኩ በዲፕሎማሲ፣ በኢኮኖሚ፣ በመከላከያችን እናም በአስተዳደርም በሁሉ በቀጠናዊ ልማትም በአህጉራዊ ልማትም በእነዚሁ አቀጣጥለን በጥሩ ወንድማማችነት መንፈስ ለአፍሪካኖችም ለሌሎችም ምሳሌ እንሆናለን።
የሰው ልጅ